የጳጉሜን ወር ሲመጣ የልጅነታችን ትዝታና የሃይማኖታችን መሰረት ነው። ይህን የተመለከተ ዝግጅት እናስቃኛችኋለን። አብራችሁን ቆዩ። የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ወይም ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖርና በጾም በጸሎት እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው እድል ዘወትር ፈጣሪውን ደስ የሚያሰኝ ስራ ሊሰራ እንዲገባ የጊዜ ጭማሪ ተደረገለት። ይህችም የጭማሮ ጊዜ እስከ ዕድሜው ዘመኑ መጨረሻ ከኃጢአት በሙሉ ይነጻ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነለት። የጳጉሜን ወር ወርሃ ጳጉሜ ተብላም ተሰየመች። ወርሃ ጳጉሜን እንደ ሌሎች ወራት 30 ቀናት ሳይሆኑ በ4 ዓመታት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖራታል። ነገር ግን የዓመቱ 13ኛ ወር ተደርጋም ትቆጠራለች። ጳጉሜ የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የወጣም ሲሆን ትርጉሙም ጭማሪ ማለት ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ መጽሐፈ ሰዋስው ወግስ እንዳስቀመጡት ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗም የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘለዓለማዊ ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁም የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀችውን መንግሥት ውረሱ የሚባልበት ዕለት ናት። በዚህም የተነሳ ብዙ ምዕመናን በወርሃ ጳጉሜን በጾምና በጸሎት ይተጋሉ። የጳጉሜን ጾም ከሌሎቹ የዓመት አጽዋማት መካከልና ዓመቱ መደምደሚያ ጾማችን በመሆኗም የዓመቱ መደምደሚያ ጾማችን በመሆኗም ብዙዎች በዚህ ወቅት ሱባኤ ይገባሉ።
ፈታሔ ማህፀን ሩፋኤል ኃያል የመላእክት አለቃ የአምላክ ባለሟል በምልጃ በረከት ዓለም ይማራል። በስም በረከት ዓለም ይድናል።
ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል ጳጉሜን 3 ቀንም የሚከበርበት በመሆኑም ርሆተ ሰማይ በመሆኑ በዚች በተባረከች ዕለት ምዕመናን ጸሎታቸው ያርግላቸው ዘንድ ከምን ጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን ተብለን የእኛም ጸሎታችንን በምልጃው የሚያሳርጉልን ቅዱሳን መላእክትም መስዋዕቱን የሚያሳርጉልንና የአምላካችን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ታዲያ ይህ የጳጉሜ ወርም ምዕመናን ዓመቱን በበረከት ይጀምሯት ዘንድ በጾም በጸሎት እንዲይዙ ቤተ ክርስቲያን የቻለ ጾሙን እንዲጾመው የፈቃድ አድርጋ ግን በአዋጅ ሳይሆን ጾመ ዮዲት እንዲጾሙ ታደርጋለች። ይህ የጳጉሜን ወርም ወይም ጾመ ዮዲት የተባለበት ምክንያትም አለው። በዚህ በጳጉሜን ወር የምንጾመው ጾም ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ በጦር እንዲያጠፏቸው ሆሎፎርኒስ የተባለም ሰው ትእዛዝ መስጠቱን ተከትሎም በኃይላቸው የታመኑ 12,000 እግረኞችና በፈረስ የተቀመጡ 12,000 ጦረኞች እየመራ ዘምቶ እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚያም ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። በዚህም የተማረሩት እስራኤላውያን የጦር ሰራዊታችን አሳልፎ ከአይሁድ ከተማም ገባም። በዛም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያስገደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ይበልጥ እጅግ እንዲያሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮ እጅ እንዲሰጡም አደረጋቸው። በመጽሐፈ ዮዲትም በብዛት ተጽፎ ታሪኩ ይገኛል። ታዲያ በዚህም ቀን ለ5 ቀናት ትዕግስት እንዲጸልዩም ታዘዘም። እነርሱም በትዕግስት ሲጠባበቁ ቆዩ። ሕዝበ እስራኤል የናቡከደነጾር ጦር ተዋግተው ለመርታት ካልሆነ ግን እጅ ለመስጠትም ተመካከሩ። ነገር ግን ዮዲት እግዚአብሔር የምትፈራ ብቸኛ ሴት ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስም አመድ በመነስነስና ድንጋይ በመንተራስም ሱባኤ ገባች። በሶስተኛው ቀንም እግዚአብሔር አምላክ ሕዝቧን የምትታደግበት ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ ተረዳች። በአልባሳትም ተሸልማ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች። ሰራዊቱም ውበቷን አይተው እጅግ በመድመቅ ይህቺ ሴት ለኔ ለኔ ሲባባሉ፣ በዚያን ጊዜ ሆሎፎርኒስ ለተባለውን የጦር መሪ አንገቱን ቆርጣ ሕዝበ እስራኤል ጦሩን በድል እንዲያሸንፉ ከዚያም በኋላ መንጋው እንዲመታ ታላቅ ተጋድሎ ያደረገችበት በመሆኑ ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክ ኃይልና ብርታት ነው። ለዚህም እኛም ሰዎች ይህንን በማድረግ ጠላታችን ዲያብሎስ ድል እንድንነሳው ፈቃዳችን ለእግዚአብሔር በመስጠት በጾም እንድናዘክረው ይጠበቃል።
በጨለማው ገዢ ብርሃን ተይዞ ልቤን ንዋይ ስቦት ስጋን ብሎ ፈዞ ሊያርቀኝ ነውና ከቤት ከደጅ ከቤት ከደጅ ብርሃን አንተ ሁነኝ ልዳሰስ በእጅ ልዳሰስ በእጅ ፈታሄ ማህፀን ሩፋኤል ኃያል የመላእክት አለቃ የአምላክ ባለሟል በምልጃ በረከት ዓለም ይማራል። በስም በረከት ዓለም ይድናል።
በዚህ ወር በተለየ መልኩ ሀገራችን ኢትዮጵያ በልዩ ልዩ ስፍራዎች ምዕመናን ይጸበላሉ። ሰማያትም የሚከፈቱበት በመሆኑም የመናብርት አለቃ ቅዱስ ሩፋኤል በሚከበርበት ጊዜ ሁሉ ይጠመቃል፣ ይባረካል። መልአኩ ቅዱስ ሩፋኤልም ወለተ ራጉኤል ሳራ ተቆራኝቷት የነበረው ጋኔን ኖ ያጠፋበትና ጦቢትን ዓይኖቹ የያዙት በወፍ አምሳልም ተመስለው ዓይኖቹን ያጠፉት ያጋንንትና በደዌም የተመሰሉ ክፉ ነገርን ከእርሱ ያራቀለትና ልጁ ጦቢያ ወለተ ራጉኤል ሳራን ያጋባበትና እጅግ ተአምር የተሰራበት የዓመቱ ጸሎት ሁሉ የሚያርግበት ቀን ነው። አባቶቻችን በበደል ሁሉ አንድ ቀን ሳልጸልይ አሳልፌ ይሆናል በማለትም 365 ጊዜ አቡነ ዘበሰማያት እያሉም ጊዜው በእንዲህ አይነት መልኩ ያሳልፉታል። ሰማያት ተከፍተው ጸሎት ሁሉ የሚያርጉበት ወር ነውና ጳጉሜ 3 ከምጽአትም ባሻገር እጅግ በፍቅር እንድንጠብቀውና እንድናመሰግንና ዓመቱ የበረከት እንዲሆንልን እንድንማጸን ቤተ ክርስቲያን ታስተምራለች። የዘንድሮ ጳጉሜና እሁድ መግጠም ደግሞም ዘመነ ዮሐንስ ሲመጣ የተነገረ ትንቢት አለ። በወርሃ ጳጉሜን በዘመነ ዮሐንስ በዕለተ እሁድ ምጽአቱ ሊሆን እንደሚችል አባቶቻችን በጾም ጸሎት ምልክትን ያዩበት እግዚአብሔር የገለጠበት ዕለትም በመሆኑ የምጽአት ቀን ሊሆን እንደሚችልም በማሰብ ቤተ ክርስቲያን ዕለቱን በልዩ ስሜትና በፍጹም መንፈሳዊ ማንነት በትጋት ታከብረዋለች። ቅዱስ ሩፋኤልም አዛሪያ ተብሎ ተገልጦ ጦቢያ ጋር ለብዙ ዘመናትም በመንገድ እየተጓዘ እንደ ረዳት ሆኖ ወለተ ራጉኤል ሰዓራ የተቆራኛት ጋኔን ያጠፋበት በመሆኑም እጅግ በድንቅ ተአምሩ ሰው ሁሉ ይድን ዘንድ የወላድን ማኅፀን የሚፈታ እጽዋትና አዝርት ሁሉ የሚለመልሙበት ዓመታት ሁሉ ዕለታት የሚባረኩበት የሰማይ መስኮቶች ተከፍተው እግዚአብሔር ፍጥረትን ሁሉ የሚባርክበት በመሆኑ ቅዱስ ሩፋኤል ልዩ ነው። ይህንን ምስጢር በመረዳት ከማለዳ ተነስተው ምዕመናን ይጸበላሉ፣ በጾም በጸሎት ይቆያሉ። ጳጉሜን 5 ቀን ወይም 6 ቀን የዓመቱ አጭር ጊዜ 13ኛ ወር ኖ ተጀመረች። አዲሱ ዓመት በበረከት እንድንቀበለው አምላክ በቸርነቱ ያግዘን እንላለን። ቸር ቆዩልን።
ሩፋኤል ኃያል የመላእክት አለቃ የአምላክ ባለሟል በምልጃ በረከት